ታላችሁ ማለት ነው። አሁን እኔ ነክቼ ማሳየት ስለማልችለው screen ኑን እየተጠቀማችሁ off ሳታደርጉት ሌላ ነገር እየነካካችሁ ድንገት ሳታስቡት አንድ ሰው መጥቶ ስልካችሁን ይዞ ቢሮጥ፣ አሁን ይህን ስልክ ይዛችሁ በምትጠቀሙበት ሰዓት ያላችሁበትን ቦታ ከተማውንም ምኑንም ሁሉንም zoom እያደረገ ያሳያችኋል ማለት ነው። ሰላም ሰላም ውድ የአርቴክ family ዎች፣ እንኳን ወደ ቻናሉ በድጋሚ መጣችሁ። ለቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ እንዲሁም የቪዲዮ ከተመቻችሁ like በማድረግ እኛ ማበረታታት ትችላላችሁ። በዛሬ ቪዲዮ ይዤላችሁ የመጣሁት ብዙዎቻችንም ማንጠቀመው ነገር ግን በጣም ጠቃሚ የሆኑ ሶስት setting ኦችን አሳያችኋለሁ።
እናንተ የሚጠበቀው ይህን ቪዲዮ እስከ መጨረሻው ድረስ ማየት ብቻ ነው።
ወደ ቪዲዮ setting ውስጥ ከገባን በኋላ ወደታች scroll እናደርግና እንደምታዩት እዚህ ጋር ጉግል የሚለው ላይ እንገባለን። ጉግል የሚለው ላይ ከገባን በኋላ እንደምታዩት Google service ይላችኋል። ከዛ ኢሜይላችሁን ያሳያችኋል። አሁን ወደ ጎን ከምታዩት እዚህ ጋር እንደየስልኩ የምታዩት ሊለያይ ይችላል። ስለዚህ ከስልካችሁ ሳይሆን እንደየስልኩ ስለሚለያይ ነው። ከላይ all service የሚለው ላይ ታደርጉታላችሁ። መቀጠልም ወደ ታች scroll ታደርጋላችሁ። እንደምታዩት እዚህኛው ጋር personal and device safety የሚለው ስር ሶስት አይነት ኦፕሽኖች አሉ። የመጀመሪያው Find My Device የሚለው ነው። ሁለተኛው ደግሞ theft protection ነው። ሶስተኛው ደግሞ unknown tracker alerts የሚለው ነው። በመጀመሪያ Find My Device ላይ እንገባና እንደምታዩት ይሄኛው በጣም ጥቅም አለው። እናንተ off ካረጋችሁት በፍጥነት አሁኑኑ ይሄንን ገብታችሁ on ማድረግ አለባችሁ ማለት ነው። ይሄውም ጥቅሙ ስልካችን ቢሰረቅ ወይ ቢጠፋ ወይም ደግሞ ያለበት ቦታ ብንረሳው ወይ ደግሞ ብናጣው ቀጥታ ጉግል ላይ እንገባና Find My Device ብላችሁ የኢሜይላችሁን በዛ ስልክ connect ያደረጋችሁትን ኢሜይል ታስገባላችሁ ማለት ነው። ኢሜይል ስታስገቡ ቀጥታ ስልካችሁ ስም መጥቶ ያለበትን location ቀጥታ zoom አድርጋችሁ በጣም zoom አድርጋችሁ ድረስ እስከምታዩ ድረስ በ map ያሳያችኋል ማለት ነው። ስለዚህ ስልካችሁን ከጠፋ ስልካችሁ ያለበትን ቦታ ማየት ትችላላችሁ ማለት ነው። ስለዚህ እንደምታዩት use Find My Device የሚለውን የእናንተ ጋር ካላበራችሁት off ነው የሚሆነው። ስለዚህ እሱን on ታደርጉታላችሁ ማለት ነው። ወደታች ደግሞ ስታዩት እዚህ ጋር way to find my device የሚለው አለ። Find My Device app እና Find My Device Web የሚል አለ። እናንተ አሁን የምታደርጉት Find My Device Web የሚለውን ትነኩታላችሁ ማለት ነው። አሁን እኔ ነክቼ ማሳየት ስለማልችለው use Find My Device የሚለውን on ካረጋችሁት በኋላ ከታች Find My Device Web የሚለውን አንዴ ትነኩታላችሁ፣ ኢንተርኔት አብርታችሁ ማለት ነው። ቀጥታ ወደ map ይወስዳችሁና አሁን ይህን ስልክ ይዛችሁ በምትጠቀሙበት ሰዓት ያላችሁበትን ቦታ ከተማውንም ምኑንም ሁሉንም zoom እያደረገ ያሳያችኋል ማለት ነው። ምናልባት ወደፊት ስታጡት ቻርጋችሁ ማግኘት እንደምትችሉም በዛው መረዳት ትችላላችሁ። Find My Device app ደግሞ የሚለው application ነው፣ የጉግል app ነው። እሱም እንደዚህ አይነት ስራ ነው የሚሰራው። ስለዚህ ከሁለት አንዱ ሞክራችሁ ማየት ትችላላችሁ ማለት ነው። በመቀጠልም እዚህ ጋር እንደምታዩት remote lock የሚል አለ። እሱም ከስር የሚለው if this device is lost or stolen, you can lock it using your phone ይላል። አሁን የምትጠቀሙበት ስልክ ቢጠፋባችሁ ወይም ብትሰረቁ ስልክ ቁጥራችሁን በመጠቀም ብቻ lock ማድረግ ትችላላችሁ ነው የሚለው። እሱን አንዴ ትነኩታላችሁ። እንደምታዩት አሁን off ነው የኔ፣ on ታደርጉታላችሁ። ከስርም እንደምታዩት when remote lock is on, you can lock your stolen device screen with just a phone number at android.com/lock የሚለው website ላይ በመግባት እንደምታዩት እዚህ ጋር android.com/lock የሚል አለ። እሱ ውስጥ በመግባት ስልክ ቁጥራችሁን ብቻ በማስገባት ያንን device lock ማድረግ ትችላላችሁ ማለት ነው። ከታች ደግሞ እንደምታዩት info needed to use remote lock ብሎ phone number የሚለው ጋር የእናንተ ይህን ስልክ የምትጠቀሙበት ሲም ካርድ ስልክ ቁጥር መሆኑን ማረጋገጥ አለባችሁ ማለት ነው። በመቀጠልም ወደ ኋላ እንመለሳለን። እነዚህን ሞልታችሁ ከጨረሳችሁ በኋላ አንድ ወደ ኋላ ተመልሳችሁ እንደምታዩት እዚህ ጋር ከ Find My Device በታች theft protection የሚል setting አለ። እሱን አንዴ ትነኩታላችሁ። እንደምታዩት theft protection የሚለው ከታች ሁለት አይነት ኦፕሽኖች አሉት። የመጀመሪያው theft detection lock ይላል። የዚህኛው ደግሞ ጥቅሙ the screen will lock if this setting detects that someone took your device and ran away ይላል። ይሄኛውን ደግሞ on ወይም ደግሞ enable ስታደርጉት የሚጠቅማችሁ ስልካችሁን መንገድ ላይ ሊሆን ይችላል፣ የሆነ ቦታ ብቻ screen ኑን እየተጠቀማችሁ off ሳታደርጉት ሌላ ነገር እየነካካችሁ ድንገት ሳታስቡት አንድ ሰው መጥቶ ስልካችሁን ይዞ ቢሮጥ እዛው ስልካችሁ ልጁ off ሳያደርገው ማለት ነው motion detect አድርጎ screen ኑን lock ያደርገዋል ማለት ነው። ይህም የሚጠቅመው ያ ሰው የስልካችሁ ውስጥ ያሉትን ፋይሎች እንዳያይ ይጠቅማችኋል ማለት ነው። እሱን on ታደርጉታላችሁ ማለት ነው። እንደምታዩት እዚህ ጋር turn on ይላችኋል። Turn on ትሉታላችሁ። በመቀጠልም ከስር ደግሞ offline device lock የሚል አለ። Offline device lock የሚለው ደግሞ ከታች እንደምታዩት "The screen will lock shortly after your device goes offline to help protect your data" ይላል። ይሄኛው ደግሞ የሚጠቅመው ጉግል የሚያስበው generally እንደ internationally ስለሚሰሩ ስልኮችን፣ እንደምታውቁት በውጭ ሀገር ያሉ ሰዎች ብዙ ጊዜ ስልካቸውን ኢንተርኔት data አያጠፉም። ያው 24 ሰዓት ማለት ይቻላል ኢንተርኔታቸው connected ነው። እና እኛ ሀገር እዚህ ጋር ብዙ ጊዜ ኢንተርኔት የምናበረው የሆነ ነገሮችን ለመጠቀም ስንል ነው። እናም ይሄኛው የሚለው ስልካችን ወዲያው ኢንተርኔቱ ከጠፋ automatically lock ይሆናል ማለት ነው። ይሄኛውም ያው የወሰዱብን ሰዎች በኢንተርኔት track እንዳይደረግ፣ ስልኩ ያለበት ቦታ የጠፋበት ሰው ኢንተርኔትን ተጠቅመው track እንዳያደርገው ወዲያው ኢንተርኔቱን ሲያጠፉ ስልኩ lock ይሆናል ማለት ነው። ይህም የሚጠቅመው ስልካችን ውስጥ ያሉትን ፋይሎች access ማድረግ እንዳይችሉ ስለሚጠቅም offline device lock የሚለውን ታብሩና turn on ትሉታላችሁ ማለት ነው።
ነገር ግን ስልካችሁን ብዙ ጊዜ ኢንተርኔት አጥፍታችሁ የምትጠቀሙ ከሆነ offline device lock የሚለውን off ብታደርጉት ይመረጣል ማለት ነው። ምክንያቱም የተጠቀማችሁ ስልካችሁን ኢንተርኔት ካላበራችሁ እራሱ detect አድርጎ ስልካችሁ lock ስለሚያደርገው off ብታደርጉት አሪፍ ነው። ነገር ግን ብዙ ጊዜ ኢንተርኔት አብርታችሁ የምትጠቀሙ on አድርጉት።
እንደምታዩት ደግሞ መጨረሻ ላይ unknown tracker alerts የሚል አለ። እሱን አንዴ ትነኩትና ይህኛውም ደግሞ ጥቅሙ ከታች እንደምታዩት "When alerts are on, you will get notification if an unknown tracker is detected traveling with you. Alerts are deleted after 48 hours" ይላል። ይህኛው ደግሞ ጥቅሙ allow alert የሚለውን on ካደረግነው በኋላ እንደምታዩት on አድርጌዋለሁ፣ enable ሆኗል ማለት ነው። እናንተም on ካልሆነ enable አድርጉት ማለት ነው። የዚህኛው ደግሞ ጥቅሙ እኛ በማናውቀው ሰዎች እኛን ሲከታተሉ ማለት ነው። ለምሳሌ location ኣችንን ሊሆን ይችላል። እንደዛ በሚያደርጉበት ጊዜ ለኛ notification ይደርሰናል ማለት ነው። ከዛም notification ከደረሰን በኋላ ያንን alert stop ወይም ደግሞ ማቆም እንችላለን ማለት ነው። ከፈለጋችሁ manual scan የሚል አለ። "Check for trackers near you right now that are separated from their owner" የሚል አለ። አሁን እስቲ manual scan የሚለውን scan now የሚለውን ትነኩታላችሁ። እዚህ ጋር track እንደተደረጋችሁ ወይም ደግሞ የሚከታተላችሁ ሰው እንዳለ check ያደርግላችኋል ማለት ነው። እንደምታዩት no trackers detected ማለት ነው። እንደዚህ ካላችሁ ስልካችሁ ማንም ሰው የሚከታተለው የለም ማለት ነው። ወደ ኋላ cancel ብላችሁ ትመለሳላችሁ። አሁን እነዚህን ሶስት ወሳኝ step ኦች በቀላሉ ስልካችሁን በማስተካከል በጣም ጠቃሚ step ኦች ስለሆኑ መጠቀም ትችላላችሁ ማለት ነው። እንደ tip የምነግራችሁ ስልካችሁ ከአንድ application ወደ ሌላ application ስትሄዱ ወይም ደግሞ አንድ application ስትከፍቱ ያለበትን ፍጥነት በጣም ለመጨመር የሚጠቅም አንድ setting አለ። ብዙዎቻችን ግን አናውቀውም። ስልካችሁ በጣም እንዲፈጥን ያደርጋችኋል። ይህን setting on ካደረጋችሁት ማለት ነው። የስልካችሁ setting ውስጥ ትገባላችሁ። በመቀጠልም ትንሽ አውርዳችሁ display የሚለው ውስጥ ትገባላችሁ። በመጨረሻ ወደታች scroll አድርጋችሁ እንደምታዩት እዚህ ጋር visibility enhancement የሚል አለ። እሱን አንዴ ትነኩታላችሁ። ወደታች ዝቅ ታደርጉትና እንደምታዩት እዚህ ጋር ሪሙቭ አኒሜሽንስ የሚል አለ። እሱን off ነው ብዙዎቻችን ጋር። እናም ይሄንን on ታደርጉታላችሁ። አሁን ከአንድ application ወደ ሌላ application ስትሄዱ እንደምታዩት በጣም ነው የሚፈጥነው ነገሮችን ሲከፍት። ስለዚህ ይህንን ብዙዎቻችሁ እርግጠኛ ነኝ off አድርጋችሁታል። እሱን on አድርጉትና በጣም ለውጡን ታዩታላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። እንደዚህ አይነት አጫጭር tip ኦች ከዚህ በኋላ ስለምንለቅ like፣ share፣ subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።